የአዲስ አበባ ከተማ ምክር ቤት የሴቶች ህጻናትና ማህበራዊ ጉዳዮች ቋሚ ኮሚቴ በስሩ የሚገኙ ተቋማትን በመጎብኘት ላይ ይገኛል። ኮሚቴው በጤና ተቋማት የሚስተዋሉ ችግሮችን ለይቶ መፍትሄ በማስቀመጥ ለህብረተሰቡ የተሻለ የጤና አገልግሎት መስጠት የሚያስችል አሰራርን ለመዘርጋት የሚያግዝ የመስክ ምልከታ በዘውዲቱ መታሰቢያ ሆስፒታል አካሂዷል። በጉብኝቱ ከዚህ ቀደም ምልከታ ከተደረገባቸው የመንግስት ሆስፒታሎችም ይሁን ራሱ የዘውዲቱ መታሰቢያ ሆስፒታል ከዓመታት በፊት ከነበሩበት በርካታ ችግሮች አንጻር አሁን ላይ የተሻለ መሰረተ ልማት፣ አስተዳደርና አገልግሎት አሰጣጥ የታየበት ስለመሆኑ የቋሚ ኮሚቴው አባላት ተናግረዋል።
በውጪ በር ላይ የነበሩ ሱቆች ነበሩ። እነዛ ሱቆች ትልቅ ወንጀል የሚሰራበት ነበረ። አልኮል addict የሆኑ ሰዎች እዚህ ተኝተው እዚህ እየታከሙ፣ አልኮል ግን በዛ በኩል በአረቂ በኋላ ይሰጥ ነበር። ኮረጆ ነበረው አጥራችሁ። እነዛ ማንሳታችሁ ለአካባቢው ጸጥታ፣ ለሌላ ነገር ስራም፣ ለጽዳቱም በጣም መልካም ነው። እሱ ትልቅ ነገር አይቼበታለሁ።
ውሃ ጉድጓድ ቁፋሯችሁ፣ የውሃ ሮቶዎቻችሁ የውሃ consumption ኣችሁን ወይም ያጠቃቀማችሁን ችግር የሚፈታ ሆኖ ነው ያገኘነው።
ይሁን እንጂ እንደ ጽዳት ባሉ መሰረታዊ የጤና ተቋም መለኪያዎች የዘውዲቱ መታሰቢያ ሆስፒታል አሁንም ድረስ ክፍተቶች ያሉበት መሆኑን የቋሚ ኮሚቴው አባላት አንስተዋል።
ዝገት በጣም አደገኛ እንትን እንዳለው ነው የምናውቀው። ሁሉም ሆስፒታል ስንገባ የምናያቸው ነገሮች ስለሆኑ tetanus develop የማድረጉን tendency ስለሚጨምረው እዛ ጋር በደንብ ቢታይ ነው።
የሆስፒታል ትልቁ መለኪያው infection prevention ነው። ከዛ አንጻር ደግሞ ተላላፊ በሽታው በሚበዙ ጊዜና ሰዓት እነዛ ያልተፈለጉ እቃዎች ያልተፈለጉ ንክኪ ነክቶ መቀመጣቸው ስህተት ነው፣ መስተካከል አለበት።
በእንግሊዝኛ የተጻፉ dispenser ምናምን የሚሉትን ሰው patient በሚገባው ቋንቋ ብታደርጉት ቀለል ያደርግላቸዋል ለ patient ኡ ብዬ አስባለሁ።
በቋሚ ኮሚቴው አባላት የተሰጡ አስተያየቶችን በመቀበል በቀጣይ ማስተካከያ ለማድረግ ዝግጁ መሆናቸውን የገለጹት የዘውዲቱ መታሰቢያ ሆስፒታል ስራ አስኪያጅ ዶክተር ዘላለም ጭምዴሳ እንደ ሀገር ያጋጠመው የዋጋ ግሽበት በጤና ተቋማት ላይ የጎላ ተጽዕኖ ማሳደሩን ከግምት ውስጥ በማስገባት የተሻለ የጤና አገልግሎት መስጠት የሚያስችል የበጀት ማሻሻያ እንዲደረግ ቋሚ ኮሚቴው ለሚመለከተው አካል እንዲያቀርብም ጠይቀዋል።
የተለየ ትኩረት፣ የተለየ ውጤት ምንፈልግ ከሆነ የተለየ ትኩረት ለጤናው በዛ አቅጣጫ እንዲሰጥ እንፈልጋለን። ሁለተኛ ደግሞ በኮንስትራክሽን በኩል ያሉ አሁን already የተያዙ አሉ። ከበጀትም አንጻር ምናልባት ችግር እንዳይገጥመን የምንፈራቸው አሉ። እነሱን ይሄ ቋሚ ኮሚቴ ይዞ እንዲያቀርብ፣ ለምክር ቤቱም ለሚመለከታቸውም እንዲያቀርብ የቤት ስራ ሰጥተናቸዋል። ቢያንስ ያለውን አሮጌ ህንፃ ስራ መተካት የሚችል ህንፃ እንዲገነባ በእኛ በኩል ዲዛይኑም ሁሉ ነገር አልቆ ጨረታው ተከፍቷል። ነገር ግን ከበጀት አንጻር ችግር እንዳይገጥመው አሁንም ለምክር ቤቱ ኃላፊነት ሰጥተናል። ሁለቱ ላይ ነው ዋና ድጋፍ የምንፈልገው።
በዘውዲቱ መታሰቢያ ሆስፒታል በተደረገው የመስክ ምልከታ የታዩ መሻሻሎችን በማበረታታት በክፍተቶች ላይ በጋራ መስራት ይገባል ያሉት በአዲስ አበባ ምክር ቤት የሴቶች ህጻናትና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ዘይነባ ሽኩር በሆስፒታሉ በተነሱ የማስፋፊያ ጥያቄዎች ዙሪያ ኮሚቴው ከሚመለከታቸው አካላት ጋር በመነጋገር ምላሽ ያሰጣል ብለዋል።
ዘውዲቱ ሆስፒታል በጣም በጥሩ ሁኔታ ነው ያገኘነው። አንደኛ በጣም ሰፊ ነው። በፊት የምናውቀው ያው ሲያፈስ በስብሶ ምናምን ነው እና አሁን እጅግ ተለውጦ ታድሶ የልብስ ማሽኖቹ፣ የምግብ ማብሰያው፣ dialysis room ኡ፣ አጠቃላይ አሁን ያለንበት ራሱ ART በጣም በልዩ ሁኔታ ጥሩ የሚባል ደረጃ ላይ ነው አብዛኛውን ያየነው። ነገር ግን ደግሞ የሚስተካከሉ ነገሮች ደግሞ አላቸው። እነሱ ነገሮች በጣም ተነጋግረናል። እኛም እንደ ከተማ ማገዝ ያለብን ቀጣይ ማስፋፊያ ማለት ብዙ ተቋም ነው ይሄ ተቋም እንትን የሚለውና እሱን እኛ assignment ወስደን ከኮንስትራክሽን ቢሮ ጋር በጀቱ ወዴትም እንዳይሄድና ግንባታው በተገቢው ተጀምሮ በተያዘለት ሁኔታ እንዲያልቅ የማድረግ ስራ እንሰራለን።
ያለፈው ዓመት ሀገሪቱ በልዩ ልዩ ፈተናዎች ውስጥ ያለፈችበት ከመሆኑ ጋር በተያያዘ የበጀት እጥረት ማጋጠሙን ያነሱት ሰብሳቢዋ በቀጣይ በጀት ዓመት ማሻሻያ ለማድረግ እንደሚሰራም ተናግረዋል።
ሁሉን ነገር በተያዘው ልክ ማስኬድ አልቻልንም። ምክንያቱም ያለው የተያዘው በጀት ለመደበኛ ስራ ነው። ነገር ግን ደግሞ ለተጎዱ ወገኖች ብዙ ነገር support አድርገናል። Even አሁን ይሄ ሆስፒታል ለሌላ ሆስፒታል ለተጎዱ ሆስፒታሎች አንድ ሆስፒታል ተሰጥቶት እያደሰ ነው። ያ ከመሆኑ ጋር ትንሽ የበጀት እጥረት አጋጥሟል። So እሱን ለማስተካከል ያለውን አሁን almost 3 ወር ስለቀረ እሱን ማስተካከል ነው። ከዛ ባለፈ ደግሞ የውስጥ ገቢያቸው እንዲጨምር ማድረግ ነው። የጀማመሯቸው ነገሮች አሉ። እነሱን አጠናክረው የሚቀጥሉ ከሆነ በእርግጠኝነት ሀገር ሰላም ከሆነች በጀቱ ይፈታል ብዬ ነው የማስበው።
በሆስፒታሎች በብልሽት ምክንያት ከአገልግሎት ውጭ የሆኑ የሕክምና መገልገያ ቁሳቁሶችን ከቴክኒክና ሙያ ተቋማት ጋር በመተባበር ጠግኖ ወደ ስራ ማስገባት የሚቻልባቸው መንገዶችም በጉብኝቱ ተመላክተዋል።